ሰላም ውድ ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? አለሁ እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬ ደግሞ አዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ የመጣሁበት ሁላችንም የ social media ተከታዮች ነንና እንግዲህ social media ማለት ምን ማለት ነው? በ social media እንዴት ብንሰራ ነው ልናድግ የምንችለው? አሰራራችንስ በእንዴት አይነት ሁኔታ እየሰራን ስላለን ነው ምንም ያላደግነው፣ ብዙ ያልተጓዝነው የሚለውን እና ደግሞ social media ማለት ምን ማለት እንደሆነ በእኔ ለማብራራት እሞክራለሁ ማለት ነው። ለምሳሌ እኔ አሁን የ YouTube channel ሚዲያ አለኝ ማለት ነው። ስለዚህ በዚህ የራሴ ቻናል ላይ ምንድነው የምሰራበት፣ ምን መስራት አለብኝ የሚለውን ሰላም ውድ ቤተሰቦቼ ተመልሻለሁ ማለት ነው። እንግዲህ social media ማለት ምን ማለት ነው? በ social media አጠቃቀማችን እንዴት እየተጠቀምን ነው? Social media የሚባሉትስ ለምሳሌ ብዙ ናቸው እና ብዙ አይነት ሚዲያዎች አሉ። ስለዚህ እነሱስ ብር ይሰራሉ አይሰሩም ወይ? ብር የሚሰራ የ YouTube channel ብቻ ነው ወይ የሚለውን እስኪ እንግዲህ ከሞላ ጎደል በእኔ አንደበት ለማብራራት እሞክራለሁ ማለት ነው። እንግዲህ social media ብለን የምንጠራቸው ለምሳሌ ዋናውና በዓለም ላይ እያዳረሰ ያለው የትኛውንም መረጃ ፌስቡክ ነው ማለት ነው። ፌስቡክ ነው። ስንቀጥል YouTube channel፣ ትዊተር፣ ኢንስታግራም ብዙ ናቸው። በቃ ዋትሳፕ በተለይ በተለይ ታዋቂውና ዓለምን እያዳረሰ የሚገኘው የፌስቡክ ሚዲያ ምንም ይሁን ምን የትኛውም መረጃ እውነት ይሁን አይሁን ግን በቃ ለዓለም የሚያዳርሰው ፌስቡክ ነው። እና ስለዚህ አጠቃቀማችን እንዴት እንጠቀማለን፣ እንዴት እየተጠቀምን ስለሆነ ነው ውጤታማ ያልሆንነው የሚለውን እንዳስሳለን ማለት ነው። ለምሳሌ እኔ አሁን የ YouTube channel አለኝ ልበል አለኝ። ስለዚህ አጠቃቀሜ ከሞላ ጎደል ጥሩ ነው ብዬ አስባለሁ። ምክንያቱም በራሴ ነው የምንቀሳቀሰው እስካሁን ድረስ ምንም ይሁን ምን view ም ይኑረኝ ተከታይም ይኑረኝ ምንም ይሁን አንድ ሰው መቼም አንድን ስራ ለመስራት ሲያስብ ራሴ እሰራለሁ ብሎ አቅዶ አልሞ ንድፈ ሀሳቦችን አውጥቶ ነው የሚጀምርና ስለዚህ እኔ ራሴ እሰራለሁ ብዬ ይህን ቻናል በራሴ ስለከፈትኩ አሁንም ቢሆን እስከ መጨረሻውም ራሴ እሞክራለሁ። የቻልኩትን ያህል በራሴ ሰርቼ የራሴን ላብ ማግኘት ይገባኛል ማለት ነው። ነገር ግን አሁን ብዙዎቹ የ YouTube channel ይከፍቱና የማናድግበት ወይም የፈለግነው ደረጃ የማንደርስበት የ YouTube channel ከከፈቱ በኋላ ሰዓት ለመሙላት ወይም subscribe ለመሙላት በሰው ያስሞላሉ ማለት ነው። እንግዲህ ዋነኛውና የመጀመሪያው YouTube የማይወደው ከህጎቹ ውስጥ በብር የተሞላ ሰዓት እና በብር የተሞላ subscribe ነው። Maybe monetize ሊሆን ይችላል። Monetize ከሆነ በኋላስ ለምሳሌ እኔ አሁን ሰዓትም subscribe ም በሰው አስሞላው ልበል፣ ግን ከዛ በኋላስ አሁንም ቪዲዮ ብር ከፍዬ ነው ማስሞላ ማለት ነው ማሰራ። ስለዚህ ከባድ ነው። ስለዚህ እኛ የሚዲያ ተከታዮች መጀመሪያ የመስራት አቅማችን እንሰራለን ብለን አይምሯችን ብሩህ ካረግን፣ ተስፋ ከሰጠን፣ መስራት ከቻልን ነው ያንን ስራ ያቀድነውን ወደ ተግባር መቀየር ያለብን ማለት ነው። ስለዚህ ይህንን ካደረግን በኋላ የራሳችን ያልነውን ወይም የፈለግነውን ስኬት ላይ እንደርሳለን።
ለምሳሌ አንድ YouTube channel ቻናሉን ከከፈተ በኋላ ሰዓቱን በሰው አስሞላ፣ subscribe ኡን በሰው አስሞላ። ከዛ በኋላ ቪዲዮ ለመስራት ያግንትን በጣም ይከብደዋል። በቃ ከዛ በ2 ወር በ3 ወር አንድ ቪዲዮ ከሆነ የሚፖስተው፣ YouTube ደግሞ ለ4 ወር ታግሶ YouTube ቻናሉን ይሄ ምንም መስራት አይችልም፣ lazy YouTuber ነው ወይም ሰነፍ YouTuber ነው ብሎ ቻናሉን ለሌሎች ለሚሰሩ መስራት ለሚችሉ ባለእድሎች ለመስጠት ሲፈልግ የ YouTube ቻናላችን ይዘጋል ማለት ነው፣ ወይም ያግደናል። ምክንያቱም ዝም ብለን ነው እንጂ የቻናል የከፈትን እየሰራን አይደለም ማለት ነው። ከእነዚህ ውስጥ እንግዲህ በመጠኑ እኔ ያለው ልበል፣ ለምን በሳምንት ሁለቴ ብቻ ነው ቪዲዮ የምፖስተው፣ ከጊዜ አንጻር ነው እንግዲህ ስለማይመች አንዳንዴ ያው በየቀኑ አልፖስትም። ከነዚህ ውስጥ አንዷን ይሆናለሁ ብዬ አስባለሁ። ምክንያቱም YouTube አንደኛና እንትን የሚለው recommend የሚያደርገው በየቀኑ ቪዲዮ upload ማድረግ ነው። በየቀኑ ቪዲዮ upload ማድረግ ግዴታ ነው በ YouTube ቻናል ሕግ መሰረት ማለት ነው። ስለዚህ ይህንን ካደረግን በኋላ እኛ በራሳችን ተነሳሽነት፣ በራሳችን ውጤት፣ በራሳችን አንድነት ጠንክረን የምንችለውን እየሰራን የማንችለውን ከሰዎች እየተማርን በራሳችን ከሰራን YouTube ራሱን ለምንሰራው ስራ ዋጋ ይሰጠዋል ማለት ነው። ስለዚህ የ social media አጠቃቀማችን ወይም የራሳችን የምንለውን ስራ የምንሰራበት በራሳችን የማንሰራ ከሆነ ሰዓትና subscribe ለምነን ወይም በብር አስሞልተን እና ውድ ቤተሰብ ምን ማለት ነው እዚህ ላይ ባጭሩ ማለት ነው፣ አንድ ነገር ለመስራት አስበን ወይም ፈልገን ወይም አልመን መሆን አለበት ለምንሰራው ስራ ማለት ነው። መሰረት ማስቀመጥ አለብን። ስለዚህ አስበን ወይም አላማ ነድፈንለት ያስቀመጥነው ነገር በኋላ ለመስራት ትንሽ እንትን አይለንም ማለት ነው፣ አያደናግረንም። አሁን ላይ ብዙ ዩቱበሮች ማለት ነው፣ ብዙ ዩቱበሮች፣ ጀማሪ ዩቱበሮች እንዲሁም በመጠኑም ራሴንም ጨምሮ ብዙ ዝግጅት ከሌለንና የምንሰራው ስራ ዩቱብን የሚመጥን ካልሆነ ያን ያክል የምናገኘው ውጤት ወይም ስኬት እንትን የተሟላ አይደለም። ስለዚህ በተለይ በተለይ ጀማሪ ዩቱበሮች በሰው የሚያስሞሉ፣ በራሳቸው ሳይሆን የሌላ ሰው ቪዲዮ እንደዚህ ፖስተው ሰዓት ምናምን ሞልተው ከዛ በኋላ ታዲያ ምን ሰርተው ነው YouTube ሊከፍላቸው የሚችል? YouTube እኮ ሲጀምር ማለት ነው እኛ ህጉን ጠንቅቀን ማወቅ ስላለብን በምንሰራው ስራ ልክ ነው YouTube የሚከፍለን። ለምን እያየነው ነው። አሁን ለምሳሌ ትልልቅ ዩቱበሮች በሚሰሩት ስራ ልክ ይከፈላቸዋል። በወር እስከ 100,000 ብር፣ እስከ 30,000 ብር ከዛም በላይ የሚከፈላቸው አሉ። እንደውም አንዷስ interview ላይ ቀርባ ምንድን ነው ያለች? በወር 1 ሚሊዮን ዶላር ይከፈለኛል ነው ያለች። እሷን እንኳን ለማመን ትንሽ ይከብዳል። የእውነት እንዴት ነው በወር ይሄን ያህል ሊከፈላት የሚችለው የሚለው ራሱ ትንሽ ያሳስባል ማለት ነው በእኛ አንጻር ስናየው። እኛ ደግሞ እንግዲህ የራሳችን ስራ በመስራት ብዙ ተከታይ ላይኖረን ይችላል ለጊዜው ማለት ነው። ግን መስራት ያለብን ቢያንስ ሰዎችን ማለት ነው የማያደናግር፣ ለሰዎች የምንሰጠው መረጃ ትክክለኛ መሆን አለበት ማለት ነው። ቢያንስ እንኳን ማለት ነው ሰዎችን የሚያጣላ፣ ሰዎችን የሚያስጠላ፣ ሰዎችን ዝቅ የሚያደርግ፣ ሰውን ከሰው የሚያጋጭ፣ በዚህም የተነሳ ሀገራችን የውሸት ዜናዎችንም አንዳንዴ በማሰራጨት የሚዲያውን አጠቃቀም ባለመቻላችን ሀገራችን ራሱ ያው ሰላሟን አጥታ ያለች እና እንግዲህ እግዚአብሔር አምላክ ሰላሙን ያወርድልን ብለን ነው የምንል ለሀገራችንም ለኢትዮጵያ ማለት ነው። ስለዚህ ውድ ቤተሰቦች እንግዲህ እኛ የራሳችን ስራ በመስራት ቢያንስ እንኳን ለሰዎች አስተማሪ የሆነን ነገር በመስራት እንዲሁም ደግሞ ጥላቻን ባለመስበክ፣ ከምንም በላይ ጥላቻን ባለመስበክ፣ ቢያንስ የውሸት ዜና ባንሰራ፣ ለ view ብለን በጣም ብዙ ነገር እያጣን ነው። አሁን የእውነት ነው የምላችሁ፣ ያልሆነውን ሆነ ብለን በቃ እንደው እንዴት ነው የሚባል፣ እንደው ያልሆነውን ነገር ሆነ፣ እከሌ እከሌ ዛሬ እንደሆነች አፈቀርኩሽ፣ ወደድኩሽ፣ ተንገበገብኩልሽ ይሄ እንኳን ብትሉትም ችግር የለውም። ምክንያቱም ነገር ከወሉ ስለማይዘል እውነት ትሞነምናለች እንጂ አትበጠስም። ውሸት ደግሞ ውሸት ነው። አሉታዊ አሉታዊ ነው፣ አዎንታዊ አዎንታዊ ነው። ግን አሁን አንዳንድ YouTuber ኦች አይታችሁ ከሆነ even ሰው ሙቷል ብለው፣ ሰው ሙቷል፣ ያልሞተውን ሰው እንኳን ሰው ሙቷል ብለው የሚ post ቱ አሉ። አሁን እነሱ እግዚአብሔር ይቅር ይበላችሁ። አሁን እንደዛ በሰው ሕይወት ላይ ቀልደው የሚገኘው view ጥንቅር ብሎ ቢቀርስ